ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም እንግዲህ እንደተለመደው በ web development ፕሮግራማችን ነው የተገናኘነው ማለት ነው። ስለዚህ በዛሬው tutorial ደግሞ ከባለፈው ክፍል የቀጠለውን፣ ባለፈው ስለ login system፣ sign up እንደዚሁም ደግሞ logout system የጀመርነው tutorial ነበር ማለት ነው። So በባለፈው ክፍል ሙሉ የ login system tutorial ኣችንን ጨርሰን login ማድረግ የሚያስችል ይህን የሚመስል በጣም የሚያምር transparent የሆነ form create አድርገን አጠቃላይ PHP ተጠቅመን ከ database ጋር connect አድርገን ሙሉ functionality ውን ጨርሰን ነበር ማለት ነው። ስለዚህ ከዛ ክፍል የቀጠለ ዛሬ ደግሞ አንድ user login ከማድረጉ በፊት መጀመሪያ sign up ማድረግ አለበት ወይም ደግሞ ወደ website ኡ register ማድረግ አለበት ማለት ነው። ስለዚህ እንዴት registration system ወይም ደግሞ sign up system እንዴት እንደምንሰራ ደግሞ ዛሬ አሳያችኋለሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት ይሄ ባለፈው የሰራነው የ login system ኣችን ነው። ለምሳሌ እዚህ ጋር አንድ user admin የሚል user create አድርገን ነበረ ባለፈው ካስታወሳችሁ ማለት ነው። So login ስለው ቀጥታ ወደዚህ ወደምንፈልገው web page ወይም ደግሞ ወደምንፈልገው site ቀጥታ ይዞን ይሄዳል ማለት ነው። So እዚህ ጋር logout የሚለውን click ስናደርግ መልሶ ወደ login system ኡ ይመልሰናል ማለት ነው። ስለዚህ እዚህ ጋር አባል ያልሆኑ አዳዲስ user ኦች ወደ site ኡ register የሚያደርጉበት ወይም sign up የሚያደርጉበት እዚህ ጋር link አለ ማለት ነው። ይሄ link click ሲያደርጉ ወደዚህ form እንዲወስዳቸውና አዲስ user ኦች በዚህ form መሰረት እንዴት register ማድረግ እንደሚችሉ ወይም ደግሞ ይሄን registration form በቀላሉ እንዴት ማዘጋጀት እንደምንችል እናያለን ማለት ነው። ሙሉ validation ያለው registration ወይም ደግሞ sign up form ነው ማለት ነው። እዚህ ጋር እንደምታዩት first name፣ last name ይቀበላል፣ ኢሜይል ይቀበላል። Sex በ radio button ተጠቅመን sex ወይም ደግሞ ጾታቸውን እንቀበላለን ማለት ነው። User ኡ እዚህ ጋር password ኡን ያስገባል። ከዛ በኋላ confirm ያደርጋል password ኡን ማለት ነው። ከዛ sign up ይላል። ስለዚህ እዚህ ጋር የሰራናቸውን የተለያዩ validation ኦች ያሟላ መረጃ ካስገባ ወደ database ሄዶ ይመዘገባል ማለት ነው። ከዛ በኋላ እዚህ ጋር login የምትለዋን button click አድርጎ እዚህ ጋር login አድርጎ ወደ site ኡ መግባት ይችላል ማለት ነው። ስለዚህ ዛሬ የምናየው ይቺን registration form ወይም ደግሞ sign up form create በማድረግ አጠቃላይ functionality ዋን በዛሬው ፕሮግራማችን የምንጨርስ ይሆናል ማለት ነው። ስለዚህ የ login system ኡን ያላያችሁ ልጆች እዚህ ጋር ያለችው link በመጠቀም ማየት ትችላላችሁ ማለት ነው። ወይም እዚህ ቪዲዮ description ላይ link ኡን አስቀምጥላችኋለሁ፣ እሱን ማየት ትችላላችሁ ማለት ነው። ሌሎች የ HTML፣ የ JavaScript፣ የ CSS፣ የ MySQL እንደዚሁም ደግሞ የ PHP የተለያዩ tutorial ኦች በዚህ ቻናል ተለቀዋል ማለት ነው። እነሱን ማየት የምትፈልጉ ልጆች እንደተለመደው description ላይ link ኡ አለላችሁ፣ እሱን መጠቀም ትችላላችሁ። ስለዚህ ሀሳብ አስተያየታችሁን comment ላይ ማስቀመጣችሁን አትርሱ። ቻናሉንም አዲስ ከሆናችሁ subscribe ማድረግ፣ ይህን ቪዲዮ like በማድረግ እንድትጀምሩ እየጋበዝኩ በቀጥታ ወደ ዛሬው ትምህርታችን እንለፍ። Okay፣ እንግዲህ እዚህ ጋር የምታዩት ባለፈው tutorial ኣችን በ part 1 የሰራነው login system ነበር። እዚህ ጋር የ CSS file አለን፣ አንድ image አለን። የ login system CSS file ኣችን ወይም style sheet ኣችን እዚህ ጋር ላይ የተጠቀምነው ማለት ነው። ወደ home page ደግሞ ወዴት እንደሚወስድን እዚህ ጋር ያስተካከልነው home page ነበረች ማለት ነው። Login system ኣችንንም አጠቃላይ ይሄንን ይመስላል ማለት ነው። ስለዚህ ዛሬ sign up system ኡን ለመስራት አዲስ file create ማድረግ ይኖርብኛል ማለት ነው። So አዲስ file create ከማድረጌ በፊት እዚህ ጋር ይቺ HTML file ኧን ቀጥታ sign up form ኡ ላይ ስለምጠቀመው ጊዜያችን ለመቆጠብ ይቺን ኮፒ አድርጌ ይዛታለሁ ማለት ነው። So እዚች ጋር መጣና አዲስ file create አደርጋለሁኝ። ይህም file signup.php ብዬ save አደርገዋለሁ ማለት ነው። ስለዚህ save ማነው ኮፒ ያደረኳትን ፋይል እዚህ ጋር script ኡን paste አድርገዋለሁኝ ማለት ነው። So እዚህ ጋር አንዳንድ ነገሮችን modify እናደርጋለን። የመጀመሪያው እዚህ ጋር login system የሚለው አሁን የምንሰራው sign up system ስለሆነ sign up system እንለዋለን ማለት ነው። እዚህ ጋር title ኣችን sign up system።
So እዚህ ጋር style sheet ወይም ደግሞ ለ sign up system ኣችን የሚጠቅመንን style sheet create ማድረግ ይኖርብናል። እሱን እንሰራለን። ለማንኛውም እዚህ ጋር link ኡን ኋላ እንዳንረሳው link ኡን ልፍጠር። Sign up style.css የሚል file create እናደርጋለን እዚች ጋር መተን ማለት ነው። Sign up style.css የሚል file create አድርጌያለሁኝ። So ይቺን CSS folder ውስጥ መጨመር ይኖርብኛል ማለት ነው። Move ማድረግ ይኖርብኛል። Okay፣ ስለዚህ style sheet ኣችን CSS የሚለው folder ውስጥ ገብቶልናል። ስለዚህ ወደ sign up.php file ኣችንን እንምጣና እዚህ ጋር ያለውን ነገር እንስራ ማለት ነው። ስለዚህ በ heading 1 ከላይ እንደ title ሆኖ እንድናየው ወይም ደግሞ ምን አይነት form እንደሆነ user ኡን እንዲነግርልን እዚህ ጋር sign up here የምትል በ heading 1 እንጠቀማለን ማለት ነው። Okay፣ እዚህ ጋር አንድ division አለች error የምትል፣ እሷም እንዳለን ተዋትና እዚህ ጋር እንቀይረዋለን። ከ login system ኡ ጋር ተመሳሳይ አይሆንም፣ ኋላ መተን እናስተካክለዋለን። Anyways division ኡን ስለምንፈልገው እንዳለ ይሁን። ስለዚህ form action login.php ነው የሚለው። አሁን action ኣችን ምንድን ነው መሆን ያለበት? Sign up.php ነው መሆን ያለበት። ራሱን ፋይሉን ነው እዚህ ጋር action ማድረግ ያለብን ማለት ነው። Method ኣችን እንዳለ ነው የሚሆነው post method ያው የተሻለ እንደሆነ ከዚህ በፊት ስላየን post method እንዳለ ይቀጥላል። ስለዚህ እዚህ ጋር የምንሰራቸው በጣም ብዙ form ኦች ወይም ደግሞ entry ዎች ይኖሩናል ማለት ነው። እዚህ ጋር first name የሚቀበል፣ last name፣ email፣ ጾታውን የሚቀበልልን radio button፣ password ደግሞ confirm እና normal password ኡን የሚቀበልልን ሁለት እንትኖች ያስፈልጉናል ማለት ነው። ስለዚህ so እዚህ ጋር አንድ የ username entry እና የ password entry ዎች አሉ። ኮፒ ላድርግና እነዚህን paste ላድርጋቸው፣ እነሱን edit እናደርጋለን ማለት ነው። ስለዚህ የመጀመሪያው input type ኣችን text name ይሆናል። First name ID placeholder enter username ይላል። እዚህ ጋር አንድ አዲስ ነገር አሳያችኋለሁ ዛሬ። ባለፈው እነዚህ form ኦች ወይም ደግሞ እነዚህ user ኡ መረጃውን የሚያስገባባቸው የተለያዩ entry form ኦች validate የሚደረጉት በባለፈው ያሳየኋችሁ server ኡ ላይ ነበር። እዚህ ጋር ገብተን ላሳያችሁ login ላይ እዚህ ጋር user ኡ ምንም መረጃ ሳይሞላ login ቢል ባዶ መሆኑን የሚያረጋግጠው እዚህ ጋር እንደምታዩት if empty እያለ first name ኡን እና password ኡን validate የሚያደርግልን PHP ነው። PHP ደግሞ የ server side language ስለሆነ server ኡ ነው ይህን ስራ የሚሰራው። መረጃው ከተላከ በኋላ ከ server ኡ ደርሶ ባዶ ከሆነ ነው reject የሚያደርገው ማለት ነው። ስለዚህ እንደዚህ አይነት ስራዎች አንደኛ የ server ኣችን response የማድረግ waiting time ኡን ይጨምራል። Server ኣችን busy ስለሚያደርግብን እንደዚህ አይነት ስራዎችን client ኡ ላይ ወይም browser ኡ ላይ እንዲያልቅ ማድረግ እንችላለን ማለት ነው። ስለዚህ እዚሽ ጋር login ኡ ላይ if empty ባዶ ከሆነ እንደዚህ በል እንደዚህ በል እያለ እዚህ ጋር ያስቀመጥናቸውን ነገሮች እንተወውና ዛሬ ደግሞ client ኡ ላይ እንዴት መስራት እንደምንችል እዚህ ጋር አሳያችኋለሁ ማለት ነው። ስለዚህ first name placeholder enter username ይላል። እዚሽ ጋር required የምትል word ጽፋለሁ ማለት ነው። ይሄን required አልኩት ማለት ምን ማለት ነው? ይሄ entry form ያስፈልጋል፣ required ነው ማለት ነው። ስለዚህ server ኡ ሳይሆን validate የሚያደርገው እዛው client ኡ ይሄን ባዶ አድርጎ መረጃ ሳይሞላ ኋላ እናየዋለን። Sign up የሚል button ቢጫን ይሄን መሙላት አለብህ ብሎ ያስገድደዋል፣ ወይም እዛው ይነግረዋል፣ ያሳውቀዋል ማለት ነው። ስለዚህ client ላይ browser ኣችን ይህን validation በቀላሉ required በምትል word ብቻ መስራት ቻለ ማለት ነው። ስለዚህ server ኣችን ላይ ያለውን ጫና ለመቀነስ required የምትለዋን እየተጠቀምን በዚህ መንገድ ማስተካከል እንችላለን ማለት ነው። ለዛሬው tutorial ኣችንም እሱን እንጠቀማለን። ሁለተኛው form last name ን የሚቀበል ነው። ስለዚህ last name እዚህ ጋር enter first name እና last name እንበለው። Last name ያው የአባት ስም ማለት ነው። Enter last name፣ እዚች ጋር ደግሞ first name ኡን እዚህ ጋር ያስገባል።
ከዛ last name ኡን፣ ከዛ በኋላ ምንድነው የሚያስገባልኝ? ኢሜይል። ስለዚህ እዚህ ጋር type የምትለው ላይ text የምትለዋን ምን ብለን እንቀይራታለን? ኢሜይል። ለምንድነው ኢሜይል የምንለው? Text ብንለውም ይቀበለዋል። ግን ኢሜይል ስንለው ምን የ email validation user ኡ የሚያስገባው ወይም client ላይ የሚጠቀመው ሰው የሚያስገባው data የ email ን property ማሟላት አለማሟላቱን check ስለሚያደርግልን እዚህ ጋር ኢሜይል እለዋለሁኝ ማለት ነው። ስለዚህ name ኡም በተመሳሳይ ይቀይረዋለሁ። እዚህ ጋር የ entry ያችን የዚች field name email ይሆናል። Placeholder ኡ ላይ ደግሞ enter email እንለዋለን። እዚህ ጋር enter email። Okay, this one also required፣ ሁሉንም required እንላቸዋለን። ባዶ እንዲሆን አይፈቅድለትም form ኡ በራሱ ማለት ነው። ከኢሜይል በኋላ ምንድነው የምንጠቀመው? Sex ወይም ደግሞ ጾታውን መቀበል አለብን። ስለዚህ ጾታውን ለመቀበል radio button ነው የምንጠቀመው፣ ምቹ እሱ ስለሆነ ማለት ነው። So label ያስፈልገናል። Label የምንጠቀመው ለምንድን ነው? Sex የምትለዋ word ወይም ደግሞ user ኡ እዛ ላይ ምን ማስገባት እንዳለበት inform እንዲያደርገው ማለት ነው። Sex። ስለዚህ ጾታ ሊሆን የሚችለው ወንድ ወይም ደግሞ ሴት ነው። So input type ኣችን እዚህ ጋር radio እያደረግን ሁለት ጊዜ እንጠቀማለን ማለት ነው። Radio እናደርገዋለን። Name sex ነው የምንለው name ኡን። ከዛ value የመጀመሪያውን radio button ሲመርጥ ወደ database ምን የሚል መረጃ እንዲልክልኝ ነው የምፈልገው? Male የሚል መረጃ እንዲልክልኝ ነው የምናደርገው እዚህ ጋር ማለት ነው። ከዛ required እንለዋለን። ይሄንን ተመሳሳይ required። እዚህ ከውጭ ከወጣን በኋላ user ኡ radio button ኗ ነጥብ ስለሆነ የምትሆነው ነጥቧ ሴት ይሆን ወንድ ይሆን ማንን እንደምትወክል ስለማያውቅ እዚህ ጋር male ብዬ ጽፍለታለሁ ማለት ነው። የመጀመሪያዋ radio button male ን ነው የምትወክለው ማለት ነው። ይህ ስትመረጥ male የሚል መረጃ ወደ ማን ይልካል? ወደ database ኣችን ይልካል ማለት ነው። ስለዚህ አሁንም በተመሳሳይ input type ኣችን radio button እናደርግና name ኡን ሳንቀይር sex አድርገን value ን ብቻ እዚች ጋር እንቀይራለን። ስለዚህ value ምን እንለዋለን እዚህ ጋር? Female። ሁለተኛው radio button ስትመረጥ ደግሞ female የሚል መረጃ ወደ ማን ይልካል? ወደ database ኣችን እንዲልክልን ማለት ነው። So እዚች ጋም ከውጭ female እላታለሁኝ። ከዛ በኋላ ምንድነው የሚቀረን? Password ነው። እንግዲህ አንድ user እንደ አዲስ ሲመዘገብ password ያስገባል፣ አዲስ password ያስገባል ማለት ነው። ያን password መልሶ ማረጋገጫ confirm እንዲያደርግ እንጋብዘዋለን። ስለዚህ የመጀመሪያውን password እናደርግና input type ኡን pass one ልበለው name ኡን ማለት ነው። ከዛ enter password ይሁን placeholder ኡ፣ ካላስገባ እንዳይፈቅድለት አሁንም required እንለዋለን ማለት ነው። ሁለተኛውም input type ኡ password ይሁን፣ ነገር ግን ከላይኛው ጋር እንዲለያይልን ላይኛውን pass one ስላልነው ታችኛውን pass two እለዋለሁኝ። Placeholder ኡ ላይ enter password ሳይሆን የምለው already ከላይ password ኡን ስላስገባ እዚህ ጋር ምን ማድረግ ነው የሚጠበቅበት? Confirm ማድረግ ወይም ደግሞ ማረጋገጥ ነው የሚጠበቅበት ማለት ነው። So ይሄን ማረጋገጥም ግዴታ ነው። Required አድርገዋለሁኝ ማለት ነው። ስለዚህ form ኣችን ይሄን ይመስላል። እዚህ ጋር መረጃውን ከሞላ በኋላ user ኡ አንድ button መጫን አለበት። ስለዚህ ያ button type ደግሞ submit፣ input type ኡ submit ነው የሚሆነው። Value ይሄ የ login ነው፣ login ነው የሚለው። ስለዚህ ወደ ምን እንቀይረዋለን? ወደ sign up እንቀይረዋለን ማለት ነው። Sign up name፣ የዚህ button name PHP ላይ ስንጠቀም የምንጠራው ይህንን button በ sign up በሚባል ስም access ማድረግ እንችላለን ማለት ነው። So ሌላው ምንድነው እዚህ ጋር not yet a member፣ አባል ካልሆንክ sign up የሚለውን link ተጭነህ sign up አድርግ ነው የሚለው። ይሄ የ login ነው። አሁን ደግሞ ምንድነው የምንለው እዚህ ጋር already a member, already a member, that means አባል ከሆነ፣ ይህ ሰው አባል ከሆነ ምን ማድረግ አለበት?
Login ነው ማድረግ ያለበት እንጂ አዲስ account መክፈት የለበትም። ስለዚህ login የሚለውን link ተጫን። ከዚህ በፊት account ካለህ ወይም ደግሞ አባል ከሆንክ login የሚለውን ተጭነህ መግባት ትችላለህ እያልን ነው ማለት ነው። ስለዚህ እዚህ ጋር link ኳ signup.php የነበረችውን ወደ ምን እንቀይራታለን? ይቅርታ፣ ወደ login.php እንቀይራታለን ማለት ነው። ይችን click ሲያደርግ ወደዚህኛው ወደ login እንዲወስደው ነው የምንፈልገው ማለት ነው። ስለዚህ already HTML file ኣችን ጨርሰናል። Form ኡ create ሆኗል ማለት ነው። So እስኪ እዚህ ጋር access እናድርገውና style sheet አልተጠቀምንም፣ ዝም ብሎ skeleton የሆነ form እናያለን። ስለዚህ እሱን access እናድርገው። So localhost folder ኣችን login sign up የሚል folder ነው። ስለዚህ እዚህ ላይ access ማድረግ ያለብኝ ማለት ነው signup.php የሚለውን ማለት ነው። signup.php። Okay፣ እንግዲህ እዚህ ጋር እንደምታዩት እዚህ ጋር warning undefined variable dollar error ነው የሚለው። የችግር የለውም፣ PHP ውን ስላልሰራን ነው። እሷን እናስተካክላታለን። እዚህ ጋር እንደምታዩት እንግዲህ first name፣ last name፣ email፣ sex እዚህ radio button አለ። Password እዚህ ጋር confirm ያደርጋል። ከዛ ይህን button ይጫናል። አባል ከሆነ ደግሞ login የምትለዋን ይጫናል ማለት ነው። ስለዚህ ይሄ አጠቃላይ form ኡ ነው። So ይሄን form ምን ማድረግ አለብን? ልክ እንደዚህ ያማረ እንዲሆን style sheet ያስፈልገዋል ማለት ነው። አሁን ባለፈው login system ኣችን ስንሰራ እዚህ ጋር እንደምታዩት login system ኣችን ስንሰራ ረጅም ጊዜ ወስደን style sheet ኡን እንዴት ማድረግ እንዳለብን በደንብ እዛ ላይ አሳይቻችኋለሁ ማለት ነው። ስለዚህ አሁን ድጋሚ ባሳያችሁ already ምንድነው የሚለያዩት ሁለቱ form ኦች፣ የሎጊን ፎርሙ እና የሳይን አፕ ፎርሙ በዊድዛቸውና በሄታቸው በቁመት ብቻ ነው የሚለያዩት እንጂ input type ኣቸው አዲስ radio button ብቻ የተጨመረው ምንም አይነት ልዩነት የለውም። እዚህ ጋር box 1 ተጠቅመናል፣ እዛኛው box 2 ነው የምንለው ማለት ነው። እዛ ጋር box 2 ነው ያልነው። እዚህ ጋር container ኣችን division ኣችን ላይ እዚህ ጋር መቀየር ይኖርብናል። Box 1 ይሄ የ login ነው። እዚህ ጋር box 2 እንበለውና ስለዚህ ቀጥታ ለዚህ የተዘጋጀ ከ login system የወሰድኩት width እና height ኡ ብቻ የተስተካከለ የ sign up style sheet ስላለኝ ቀጥታ እሱን ኮፒ አደርጋለሁኝ ጊዜያችን እንዳንፈጅ ማለት ነው። ይሄን style sheet እንዴት እንደምንሰራ ግን ማወቅ የምትፈልጉ ልጆች የመጀመሪያውን part 1 ን ያላያችሁ login ላይ ሄዳችሁ እሱን ስታዩ የ login form ኡን style እንዴት እንደሰራን እሱን በማየት በቀላሉ መረዳት ትችላላችሁ ማለት ነው። ይሄ ነው። ስለዚህ height ኡ ምናምን ብቻ ነው የሚቀየረው። ቀጥታ እኔ ቀይሬ ያስተካከልኩት ስላለ እሱን ወስጄ paste አድርገውና style ኡን በዛ መንገድ እንጨርሳለን ማለት ነው። ስለዚህ እሱን ካደረግን በኋላ already form ኣችን የተስተካከለ ይሆናል ማለት ነው። ከዛ PHP script በመጠቀም ብቻ በቀላሉ functionality ውን ሰርተን እንጨርሳለን ማለት ነው። ስለዚህ እዚህ ጋር create ያደረግኳት sign up style.css የምትላለች። ስለዚህ style ኡን ቀጥታ paste አድርገዋለሁ ማለት ነው። Style ኣችን ይሄን ይመስላል። ከ login ኡ እንግዲህ እንደነገርኳችሁ height እና width ብቻ ነው ልዩነቱ፣ ምንም ሌላ አዲስ ነገር የለውም ማለት ነው። ይሄ sign up style.css የሚለው ደግሞ ስራውን እንዲሰራ እዚህ ጋር ምን መሆን ነበረበት? Link መፍጠር አለበት። እዚህ ጋር link ፈጥረናል። Sign up style.css የሚል እዚህ link ፈጥረናል። ስለዚህ እስኪ refresh እናድርግና ገጽታውን እንዴት እንደሚቀይረው እናያለን። ይሄ ነው style ኣችን፣ ይሄ ነው። ስለዚህ እስኪ form ኣችን ይሄ ነው። Refresh እናድርገው። Wow፣ እዚህ ጋር እንደምታዩት አሁን ይሄው form ኡ ሙሉ በሙሉ ተስተካክሏል ማለት ነው። Form ኣችን በሚገባ ተስተካክሏል። እዚህ ጋር የምታዩት warning አሁንም ያቺ variable ናት፣ error የምትባለው variable ነች። እሷን እናስተካክላታለን። ችግር የለውም። ስለዚህ style ኣችን ተስተካክሏል። ወደ ቀጥታ ወደ PHP እናልፋለን ማለት ነው። Okay፣ እንግዲህ አሁን ወደ ዋናው ስራችን ልንገባ ነው ማለት ነው። ይሄ form ነፍስ ዘርቶ የሆነ functionality ይዞ User ኡ register እንዲያደርግ ማድረግ የምንችልበት እንግዲህ በ PHP script ነው ማለት ነው። ስለዚህ ከላይ እዚህ ጋር እንደተለመደው እዚህ ጋር እንምጣና PHP script ኣችን እንሰራለን አሁን ማለት ነው። እዚህ ጋር በደንብ መከታተል አለባችሁ፣ ወሳኙ ነገር ይሄ ስለሆነ ማለት ነው። So የመጀመሪያው variable initialize ነው የምናደርገው። እንግዲህ የተለያዩ variable ኦችን እንጠቀማለን። እነዛውን variable ኦች አላቃቸውም እንዳይለን የተለያዩ variable ኦችን create እናደርጋለን። የመጀመሪያው variable የሚሆነው first name ኣችን እዚህ ጋር እነዚህን variable ኦች ነው create የምናደርገው። ከነዚህ form ኦች post የምናደርገው ነው ወይም በዚህ method የሚመጡትን data ዎች ለመቀበል የሚረዳንን ማለት ነው። ስለዚህ first name የሚቀበል initialize አድርጋለሁ። Similarly last name ንም በተመሳሳይ የሚቀበል variable ያስፈልገኛል ማለት ነው። ሶስተኛው ኢሜይል ነው። እዚህ ጋር variable create ስናደርግ case sensitivity ውን በደንብ ማየት ይኖርብናል ማለት ነው። ካልሆነ PHP ያው case sensitive ስለሆነ fail ስለሚያደርግብን ማለት ነው። So sex ኡን የሚቀበል variable፣ ከ sex በኋላ password pass one፣ መጀመሪያ user የሚያስገባውን የ password አይነት፣ confirm ሲያደርግ የሚያገኘውን password ደግሞ የሚቀበልልን pass two ልበለው variable ኡን pass two። ሌላ ሁለት variable ኦች ያስፈልጉናል። እንግዲህ የመጀመሪያው variable ቅድም error ስትልብን የነበረችው initialize ስላላደረጋት ነው። ERR ወይም error ኣችን የምትይዝልን እሷን ከ login ኡ በተለየ array እንሰጣታለን ማለት ነው። Array ለምን እንደሰጠን ኋላ ነግራችኋለሁኝ። እዛኛው login ኡ ላይ በቀጥታ simply ዝም ብሎ print እንዲያደርግልን ነበር የተጠቀምነው። አሁን ደግሞ array ነው የምንሰጠው። እሱን የምናደርግበትም የራሳችን ምክንያት ስላለ ማለት ነው። ሌላ የመጨረሻ አንዲት variable ታስፈልገናለች፣ congra የምትል variable። እቺ variable ምንድነው የምትይዝልን? User ኡ በትክክል registered ካደረገ "You are successfully registered" የሚለውን response ለ user ኡ ለመስጠት እሱን የምትይዝልን variable ነች ማለት ነው። So እንደተለመደው ምንድነው አሁን የመጀመሪያ ስራችን database connection ነው። በቃ database connection create database connection create ማድረግ አለብን። ስለዚህ database connection እንዴት ነበር connect የምናደርገው? አንድ variable ያስፈልገናል። $con፣ similar variable ልጠቀም ከባለፈው ጋር። After that mysqli connect የሚል method እንጠቀማለን። mysqli connect። So እዚህ ውስጥ አራት argument ኦች አሉን። የመጀመሪያው server ነው። Server ኣችን ምንድን ነው? XAMPP እዚሁ ኮምፒውተር ላይ ስለሆነ የምንጠቀመው localhost ማለት ነው። ሁለተኛው user ነው። XAMPP ላይ ያለ user name ካለ እሱን ትጠቀማላችሁ። እኔ ስለሌለ root እለዋለሁኝ። የዚህ user name password ነው። Password ስላልተጠቀምኩ empty ያደርገዋለሁ። ከዛ database ኣችን ነው። Database ኣችን ደግሞ DB የሚባል ነው። የ part one ን ያላያችሁ ልጆች ኋላ ወደ database ስንገባ አሳያችኋለሁኝ። Database ኣችን እና table ኣችን already XAMPP ላይ MySQL ላይ create ስላደረግን database ኣችን በባለፈው ማለት ነው፣ እዛው ላይ እንዲመዘገብ ነው የምናደርገው ይሄን user ማለት ነው። So ከዚህ በኋላ ምንድን ነው የምናደርገው? መቀበል አለብን። ከ form ኡ ላይ የተሞሉትን user የሞላቸውን መረጃዎች capture ማድረግ ይኖርብናል። ስለዚህ isset method ኣችን post method ነው። ስለዚህ post method ን በ variable እንቀበለዋለን ማለት ነው። እዚህ ውስጥ square bracket እንጠቀማለን። Square bracket ውስጥ button ኣችን ስም ነው የምንጠቀመው። Button ኣችን እዚች ጋር የ button ኣችን ስም ማን ነው? Sign up።
User ኡ መረጃውን ከሞላ በኋላ sign up የሚለውን button ሲጫን ምን አድርግልኝ እያልነው ነው። እያንዳንዱ form ላይ ያሉትን መረጃዎች ከላይ initialize ወዳደረግናቸው variable ኦች ምን እንዲያደርግልን ነው? እንዲገለብጥልን ነው ማለት ነው እየሰራን ያለነው። ስለዚህ የመጀመሪያው variable እዚች ጋር እንደምታዩት ካስፈለገ ኮፒ እናድርጋት ጊዜያችን ለመቆጠብ። ሁሉም እነዚህ ስራቸው እዚህ ጋር ነው። ስለዚህ $f name ማን ይቀበልልኝ። ስለዚህ ስታንዳርድ የሆነ language እንዲፈጥርልን ምን እንጠቀማለን ብያችኋለሁ ባለፈው። mysqli real escape string፣ real escape string የሚል method እንጠቀማለን። ከዛ parenthesis ያስፈልገናል። እዚህ ውስጥ connection ኣችንን እንጽፋለን። $con ከላይ የተጠቀምናት variable ማለት ነው። ከዛ comma እናደርግና ዶላር method ኣችን post method ነው የተጠቀምነው። $post፣ so እዚህ ውስጥ square bracket እንጠቀማለን። እዚህ ውስጥ ምንድን ነው የምንጽፈው? የ first name ኡን የምትቀበልልን field name እዚሽ ጋር ማን ነበር ስሟ? F name፣ ከዛ L name፣ ከዛ ኢሜይል። እነዚህን ነው ከነዚህ ነው የሚወስደው ማለት ነው። Post method ኡ ከነዚህ ነው የሚወስደው። ስለዚህ እቺ ምንድነው የምትሆነው? F name ትሆናለች ማለት ነው። መጨረሻ ላይ በ semicolon እንዘጋዋለን ማለት ነው። So እቺን ኮፒ ላድርግና ለሁሉም paste ላድርጋት። Okay፣ ለሁሉም ኮፒ አድርጌያለሁ። አሁን edit ማድረግ ያለብኝ እዚች ጋር L name ናት፣ እዚች ጋር last name፣ እቺኛዋ ደግሞ ኢሜይል፣ እቺ sex። Okay፣ single quote ያስፈልገኛል እዚህ ጋር። ይሄኛው pass one ወይም ደግሞ password one፣ ይሄኛው pass two። Okay፣ አሁን ወደ ፈለግናቸው variable ኦች ከ form ኡ ያለውን በሙሉ ምን አድርጎልኛል? ተቀብሎልኛል ማለት ነው። So ቀጣዩ ስራችን ምንድን ነው? ብዙውን client ኡ እንዲሰራው አድርገናል። የተወሰኑ ወሳኝ ነገሮችን ደግሞ validation እንዲሰራልን እናደርጋለን ማለት ነው። ስለዚህ የአሁኑ ስራችን ምንድን ነው? Validation ማለት ነው። So ምንድነው validate የምናደርገው? የመጀመሪያውና ወሳኙ ነገር ምንድነው? Password one እና password two match ካላደረጉ user ኡ register ማድረግ አይችልም። Confirm ሲያደርግ የመጀመሪያውና ሁለተኛው password ምን መሆን አለባቸው? Must be similar መሆን አለባቸው ማለት ነው። ስለዚህ dollar if $pass one is not equal to password two፣ password two ሁለቱ ምን ካልሆኑ፣ ሁለቱ እኩል ካልሆኑ ምን አድርግልኝ? Array ብያቸዋለሁ ቅድም። ስለዚህ array push ወደ array ው እንዲገባልን እናደርጋለን። ይችን error ነው የምናስገባው። ከዛ ውስጥ ያን array ውስጥ ያለውን error ቆጥረን ሁሉም error ኦቹ ተቆጥረው ዜሮ ከሆኑ register ማድረግ ይችላል። Error ኦቹ ተቆጥረው ደግሞ አንድ error እንኳ ካለ register ማድረግ አይችልም ማለት ነው። ስለዚህ እቺ array ያደረግኳት ቅድም ለዛ ነው። Error ኡን እየሰበሰበ ወደ አንድ እንትን ያስቀምጣል። ይቺን የምትሰራ function ደግሞ error የምትባል function ኋላ ላይ ያሳያችኋለሁ። ለብቻ create እናደርጋለን ማለት ነው። ይህን ነገር የምትሰራልን ማለት ነው። ስለዚህ array push ይችን variable እንጠቀማለን። $err comma ወደዚች ነው push የሚያደርግልኝ። በ quotation የ error ኡን አይነት አስቀምጣለሁ። ስለዚህ the two passwords is Not match። ሁለቱ password ኦች ምን አይደሉም፣ match አላደረጉም፣ አንድ አይነት አይደሉም ብሎ ይመልሰዋል። Register ማድረግ አይችልም ማለት ነው። ሁለቱ password ኦች match ካላደረጉ ማለት ነው። Okay፣ ይችን validation ብቻ ነው የሚሰራው። ሌላውን validation እዛ ላይ ስለጨረስንለት ማለት ነው። ስለዚህ ቀጣይ ምንድነው የምናደርገው? Query develop እናደርጋለን ማለት ነው። User check query የሚባል variable ልጠቀም። እናንተ የፈለጋችሁትን variable መጠቀም ትችላላችሁ። SQL ልትሉ ትችላላችሁ። ስለዚህ እዚህ ጋር select all from የ table ኣችን ስም፣ ይሄ database ኣችን create ያደረግነው በባለፈው tutorial login ላይ create ያደረግነው database እና table ስላለ ማለት ነው። ስለዚህ table ኡ ስም ማነው? Users። የ database ኣችን ስም ደግሞ እዚች ጋር የተቀመጠችው DB የምትለዋ ማለት ነው። Users። ከዛ condition እንጠቀማለን። Where first name። ይሄ first name የሚለው variable ከየት ነው የመጣው? አንዴ ላሳያችሁ። Database ኣችን ላይ ያለ ስም ነው። ወደ database ኣችን እንግባና ላሳያችሁ። Okay, localhost Okay፣ እንግዲህ ወደ database ኣችን ገብተናል። ይኸው database ኣችን እቺ DB የምትለው ናት። እሷ ጋር click ሳደርግ users የምትለዋ table ትኖራለች እዛ ውስጥ ማለት ነው። So እዚህ ጋር እንደምታዩት አንድ table አለ፣ users የሚል table። እሱን ነው እየተጠቀምን ያለ ነው፣ ባለፈው create ያደረግነው ማለት ነው። ስለዚህ ወደ user ውስጥ ስንገባ ደግሞ የተጠቀምናቸው እነዛ column ኦች በሙሉ ይኖራሉ። እንዴት እዚህ ጋር create ማድረግ እንደሚቻል ምናምን፣ ከጀርባ እንዴት ይህን database ውስጥ ይህን መስራት እንደምንችል የማታውቁ ካላችሁ ደግሞ ያው login system ያለውን የመጀመሪያውን tutorial part one ን ብታዩት በጣም ወሳኝ ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት first name ID አለ፣ first name፣ last name፣ email፣ sex እና password አለ ማለት ነው። ስለዚህ እቺ first name ብዬ እዛ ጋር የተጠቀምኳት፣ last name፣ email ምናምን ብዬ ከተጠቀምኩ ወይም password ብዬ ከተጠቀምኩ login ለማድረግ ወይም ደግሞ register ለማድረግ እነዚህን ነገሮች ነው የምንጠቀመው ማለት ነው። ስለዚህ እነዚህ column ኦች users የሚባለው table ውስጥ ያሉ column ኦች ናቸው ማለት ነው። ስለዚህ first name ኡ ምን መሆን አለበት? First name ኡ ከማን ጋር ነው ተመሳሳይ መሆን ያለበት? ከ f name ጋር ማለት ነው። $f name፣ f name የያዘው variable ጋር ተመሳሳይ መሆን አለበት ማለት ነው። Or email እንጠቀም። ኢሜይል ካሉት ሁሉ column ኦች ሁለቱን ብንጠቀም በቂ ነው። ስለዚህ or email ኡ ደግሞ ከማን ጋር ነው እኩል መሆን ያለበት? ተመሳሳይ መሆን ያለበት ከ dollar email ጋር፣ ከ dollar email ከምትባለው variable ከያዘችው ጋር ምን መሆን አለበት? ተመሳሳይ መሆን አለበት ማለት ነው። ከዛ limit 1፣ limit ኡ ደግሞ ስንት ይሆናል? 1 ይሆናል ማለት ነው። ይሄ ምን ለማድረግ ነው የሚጠቅመን? Check ለማድረግ ማለት ነው። Check ለማድረግ select all from users where first name this one and email this one። እነዚህን ነገሮች ለምንድን ነው ያደረግነው? ሌሎችን ለምንድን ነው ያልተጠቀምነው? ይህን first name እና ኢሜይሉን የተጠቀምነው ደግሞ ለምንድን ነው የሚል ጥያቄ ከተነሳ፣ አንደኛ user ኦች register ሲደረጉ user name ኣቸው ምን መሆን የለበትም፣ መደገም የለበትም። ደሴ የሚል user name ካለ ሌላ ሰው በዚህ ስም ምን መሆን የለበትም፣ create ማድረግ የለበትም። ሁለተኛው ደግሞ እኔ create ያደረግኩበት ኢሜይል የኔ ብቻ ነው፣ identity ነው ወይም ደግሞ ID ነው። ሌላ user በዛ ኢሜይል ሌላ account፣ ተጨማሪ account ምን ማድረግ አይችልም፣ create ማድረግ አይችልም። ስለዚህ እዚህ ጋር እየሰራን ያለ ነው ምንድነው? Check query የምንለው user ኡ አዲሱ user ያስገባቸው መረጃዎች first name ኡና ኢሜይሉ database ቀድሞ ከተመዘገበው data ጋር ፈጽሞ የተለየ መሆን አለበት። እነዚህ ነገሮች ቀድሞ ከተመዘገቡት ጋር username ኣቸው ወይም ደግሞ ኢሜይላቸው ተመሳሳይ ከሆነ ግን ምን መሆን ምንድነው register መሆን አይችልም ይሄ user ማለት ነው። ምክንያቱም ስሙ ቀድሞ ስለተያዘ ማለት ነው። ይሄን ነገር check ለማድረግ ነው እዚች ጋር እየተጠቀምን ያለ ነው፣ እንዳትወዛገቡ ማለት ነው። ስለዚህ ምን እናደርጋለን? ከዛ በኋላ $result የሚል ሌላ variable ልጠቀም። Result ይህን query execute እናደርገዋለን ማለት ነው። So mysqli query የሚል method እጠቀማለሁ። ከዛ በኋላ ምንድነው የማደርገው? ሁለት argument ኦችን ይወስዳል። ይሄ የመጀመሪያው connection ኣችን ነው con የሚለው፣ ከዛ comma እናደርጋለን። ከላይ ያለችውን ይችን variable ቀጥታ ወስዳታለሁ ማለት ነው። ይችን variable execute አደርጋለሁ ማለት ነው። እዚች variable ማንን የያዘችው? ከላይ check የምናደርግባትን query ነው የያዘልን ማለት ነው። SQL ነው የያዘልን ማለት ነው። ስለዚህ በ semicolon እዘጋዋለሁኝ። ከዛ አሁንም ተጨማሪ ሌላ variable ተጠቅሜ የምንሰራው ስራ አለ። $user ልበለው። ይሄ ደግሞ ምን ያድርግ? Check ካደረገ በኋላ fetch ያድርግልኝ፣ ያንን መረጃ fetch አድርጎ የያዝልኝ array ማለት ነው። ስለዚህ mysqli ወይም ደግሞ fetch አድርጎ ወይም ደግሞ retrieve አድርጎ እንዲይዝልኝ ማለት ነው። mysqli fetch soc የሚል method እንጠቀማለን ማለት ነው። እኒህን ነገሮች more እንትን ለማለት የ MySQL ወደ 2 ሰዓት የሚደርስ ሙሉ tutorial አለ። እሱን ብትከታተሉ እመክራለሁ። So እዚህ ውስጥ $result ላይኛውን variable እዚህ ጋር እንጠቀማለን። $result ኡ fetch አድርጎ ካመጣ በኋላ result ላይ ያለውን fetch አድርጎ ወደ ማን እንዲገለብጥልኝ ነው? ወደ user እንዲገለብጥልኝ ነው ማለት ነው። አሁን ይህን ካደረግኩ በኋላ if statement ተጠቅሜ ምን አደርጋለሁ ማለት ነው? First name ኡ ከ F name ጋር ተመሳሳይ ከሆነ database ጋር ሄዶ አይቶ first name username already exist ይለዋል። ኢሜይሉም ተመሳሳይ ከሆነ email already exist የሚል መልስ feedback ለማን እንዲሰጠው ነው አላማችን? ለ user ኡ። ከዛ username ኡን እንደገና ቀይሮ አስተካክሎ እንዲመዘገብ username repetition ወይም ደግሞ duplication እንዳይኖረው በማሰብ ማለት ነው። ስለዚህ $user የሚባለው በ array መልክ ከ database የመጣለትን መረጃ ስለያዘ፣ ስለዚህ if $user square bracket ከተጠቀምን በኋላ first name ይቺ column የማናት? ቅድም ያሳየኋችሁ database ኣችን ውስጥ ያለው የ users የምትባለው table ውስጥ ያለ ነው ማለት ነው። Is equals to ሶስት ጊዜ እኩል ካደረግን identical ማለት ነው። ከማን ጋር identical ከሆነ፣ ተመሳሳይ ከሆነ፣ user ኡ ካስገባው ከ first name ኡ ጋር ምን ከሆነ፣ ተመሳሳይ ከሆነ error ነው ማለት ነው። Username repetition ወይም duplication ሊፈጠር ነው። ስለዚህ ምን የሚል error እንዲሰጥ ነው እዚህ ጋር የምናደርገው? Array push ወደ array ማነው ወደ error variable ኣችን ምን የሚል ነገር push እንዲያደርግ ነው እዚህ ጋር የምንጽፈው? Error username already exist፣ username already exist የሚል error ይሰጠዋል ማለት ነው። Already exist የሚል error ለ user ኡ ይሰጠዋል ማለት ነው። Else if ይሄ ካልሆነና ምን ከሆነ፣ አሁን ደግሞ ማንን እናያለን ማለት ነው? ኢሜይሉን ማለት ነው። If $user of email database ላይ ያለው ኢሜይል የያዘው column ከማን ጋር እኩል ከሆነ፣ አዲስ user ኡ ምን ካደረገው፣ ካስገባው ኢሜይል ጋር ከተመሳሰለ ማለት ነው። Dollar email ከዚህ ጋር ከተመሳሰለ ምን ያደርግልኛል ማለት ነው። አሁን ደግሞ ተመሳሳይ similarly mail account is already exist የሚል error እንዲሰጠው እናደርጋለን ማለት ነው። ስለዚህ ይችን error ቀጥታ ኮፒ ላድርጋት። So እዚህ ጋር paste ስላደርገው array push error email is already exist ይበለው፣ already exist የሚል error ይሰጠዋል ማለት ነው። Okay፣ ስለዚህ ይሄን ነገር ያደርጋል ማለት ነው። ይሄን ከጨረሰ በኋላ ምንድን ነው የምናደርገው? ይሄን ካጣራ በኋላ ይሄን ነገር የ user ኡ መረጃ ይሄን ነገር ማለፍ ከቻለ ምንድነው የሚቀረን? የመጨረሻው finally register ማድረግ ነው ማለት ነው። በቃ ይሄን ነገር ሁሉ ካሟላ፣ ይሄን validation ካለፈ ወደ database ምን ይደረጋል? ይመዘገባል user ኡ ማለት ነው። ወይም ደግሞ sign up ማድረግ ይችላል። So how እንዴት ነው sign up ማድረግ የምንችለው ወይም የዚህን user መረጃ ወደ database ኣችን እንዴት ነው ማስገባት የምንችለው የሚለውን ደግሞ እዚህ ጋር እናያለን። ስለዚህ አሁንም if statement እንጠቀማለሁ። If count ማንን ነው የሚቆጥርልን? Error እዚህ ጋር የተሰጠ error አለ። እዚህ ጋር የታለ? ይሄ error አለ፣ ይሄ error አለ። እዚህ ጋር password error አለ። የታለ? እዚህ ጋር ሶስት error ኦች አሉ። እነዚህን error ኦች ወደ array ስለገለበጠች ይቆጥራቸዋል። ስለዚህ user ኡ ከነዚህ ውስጥ ያጋጠመው error ካለ block ያደርገዋል። Error ኦቹ ተቆጥረው ዜሮ ከሆኑ፣ ብዛታቸው ዜሮ ከሆነ ወይም ምንም አይነት error ከሌለ ደግሞ ወደ database የዚህ user መረጃ ይገባል ማለት ነው። ስለዚህ እዚች ጋር parenthesis እንጠቀምና ማንን ነው የሚቆጥርልን? ይችን variable $err የምትባለዋን ማለት ነው። Error ኡን ይቆጥራል። Error ኡን ከቆጠረ በኋላ error is equals to 0 ከሆነ የሰውየው መረጃ validation ኑን አልፏል ማለት ነው። ስለዚህ ምን ያደርጋል? ይመዘገባል ማለት ነው። Error is equals to 0። ስለዚህ ይሄ ከሆነ መዝግብልኝ። ስለዚህ እንዲመዘግበው ምን እናደርጋለን? አሁንም query develop እናደርጋለን። አንድ variable ልጠቀም፣ query የሚባል variable ልጠቀም። ከዛ ምን አይነት የ SQL statement ትጠቀማለህ ማለት ነው? Insert የሚባለው ማለት ነው። Insert into የ table ኣችን ማን ነበር? Users። Insert into users። So users ውስጥ ስንት column ኦች ናቸው ያሉት? ID auto increment ስለሆነ በራሱ ነው እንትን የሚለው። First name comma last name comma sex email እና password። በነገራችን ላይ የ password validation ምናምን ከዚህ በፊት tutorial ስለሰራው validation ኑን በጣም ማብዛት ትችላላችሁ። Password ኡ upper case እንዲያስገባ፣ lower case እንዲያስገባ፣ 8 ካልሞላ እንዳይቀበለው ምናምን ማድረጊያ ከዚህ በፊት የሰራው tutorial ስላለ እሱን እዚህ ጋር በተጨማሪ መጠቀም ትችላላችሁ ማለት ነው። Okay፣ ስለዚህ እዚህ ጋር bracket ኣችን ይዘጋል። So እነዚህ column ኦች ናቸው። ስለዚህ ምን አለ? Values እንልና ደግሞ ሌላ bracket እንከፍታለን። ለእነዚህ column ኦች respectively መግባት ያለባቸው value ዎች እነማን ናቸው? ስለዚህ በ single quote እያደረገን እንጠቀማለን። የመጀመሪያው $f name first name ኡን ማስገባት አለበት። ሁለተኛ $l name፣ ሶስተኛ ሁለተኛ ኢሜይል፣ እያንዳንዱ መረጃዎች ወደ database ያስገባል ማለት ነው። So finally ምን ይወስድልኛል? Password። Password ኣችን ደግሞ ማን ነው? Pass one እና pass two ተመሳሳይ ከሆኑ፣ match ካደረጉ ነው አይደለ user ኡ የሚመዘገበው። ስለዚህ pass one or pass two የፈለጋችሁትን እዚህ ጋር assign ማድረግ ትችላላችሁ። ወይ pass one ም ወይ pass two፣ ሁለቱ ተመሳሳይ ስለሆነ ወይም similar ስለሆነ እንዲያስገባል እናደርጋለን ማለት ነው። ስለዚህ መጨረሻ ላይ በ semicolon ይዘጋል። ስለዚህ ይሄን query ምን እናደርገው? Execute እናደርገው። So MySQLi query, MySQLi query, so parenthesis እጠቀማለሁ። እንደተለመደው connection ኣችን አይቀርም። Connection ከዛ comma አሁን የፈጠርናት query፣ አሁን የፈጠርናት variable ኣችን ማናት? Insert ማድረጊያዋ query የምትባል variable ነች ማለት ነው። So ይሄን execute ያደርጋል። Okay፣ ይሄን execute ካደረገ ስለዚህ ለ user ኡ ምን ማለት አለበት? ለ user ኡ ምን ማለት አለበት? You are successfully registered የሚል feedback መስጠት አለበት ማለት ነው። ስለዚህ ቅድም ላይ create ያደረግናት የመጨረሻዋ variable አሁን ነው የምንጠቀማት ማለት ነው። ስለዚህ dollar congra is equals to ምን የሚል value ተያዘልኝ? You are successfully registered, you are successfully registered። ከዛስ login እንዲያደርግ ያበረታተዋል። አሁን account ስላለው ወደ site ኡ እንዲገባ press login የሚል feedback ይሰጠዋል ማለት ነው። ይችኛዋ variable አሁን እንደምናያት ምን አይደለችም፣ array አይደለችም። ስለዚህ እሷ እንዴት display ማድረግ እንዳለብን እናያለን። ስለዚህ PHP file ኣችን ጨርሰናል። So እዚህ ጋር ምን ይቀረናል መሰላችሁ? እዚች ጋር እቺ div error ዋ ናት። Array ውን እዚህ ጋር display የሚያደርግልን ነው። Form ኣችን ከላይ sign up here ከሚለው ስር ላይ ነው። Error ኡን በቀይ፣ successful registered የሚለውን ደግሞ በነጭ ነው display የሚያደርገው ማለት ነው። ስለዚህ እዚች ጋር ምን አደርጋለሁኝ ማለት ነው? Echo አደርጋታለሁ። ይቺን congra የምትለዋን echo ማድረግ አለብኝ። So PHP file create አደርጋለሁ። PHP echo dollar congra፣ congra የምትባለውን variable ምን አድርግልኝ? Display አድርግልኝ እዚህ ቦታ ላይ ከምናችን ከ form ኣችን ከላይ በኩል ማለት ነው። Sign up here ከሚለው በታች። ሌላ ይቺ echo dollar error የምትባለው ይቺ ደግሞ display እንድትሆን array ስለሆነች ራሷን የቻለ function ያስፈልጋታል ማለት ነው። እዚህ ጋር array push, array push, array push ስላልን የሆነች function ያስፈልጋታል። So አዲስ ፋይል፣ አንዲት file create ላድርግና እሷን አንድ ሁለት መስመር ናት። እሷን እንጨርስና አለቀ ማለት ነው። ስለዚህ ይሄን ምን ብለን እንጥራው? እዚህ ጋር መጀመሪያ include ማድረግ አለብን። Error.php, okay፣ include ብናደርገው እና በዛው ስም create ብናደርገው ይሻላል። Okay፣ እዚች ጋር echo የምትለዋን አጥፍተን ምን እናድርጋት? Include እና require የሚባሉ ሁለት method ኦች አሉ። ሌላ ቦታ የሰራነውን ፋይል እዚህ ጋር እንዲካተትልን ማድረጊያ ማለት ነው። Include err.php የሚባል ፋይል እዚህ ጋር include አድርግልኝ ወይም አካትልኝ እያልኩት ነው ማለት ነው። ያቺ ፋይል ደግሞ እዚህ ውስጥ ስለሌለች create አደርጋታለሁ አሁን ማለት ነው። ስለዚህ err.php እንደዛ ነው ስሙ አይደለ? አንድ አይነት መሆን አለባት የፋይሉ ስም። ስለዚህ ይቺ error.php የምትባለዋ function ምን አይነት ነገር ነው መያዝ ያለባት? For each loop ተጠቅመን እዚህ array ውስጥ ያሉትን error ኦች በሙሉ fetch ማድረግ አለበት ማለት ነው። ስለዚህ PHP ነው የምንጠቀመው።
እዚህ ውስጥ እንሰራለን ማለት ነው። ስለዚህ if count ነው የምንለው አሁንም error ኡን እንዲቆጥርልን ማለት ነው። If count $error የምትባለውን variable የያዘችው error ካለ ይቆጥራል። ከቆጠረ በኋላ which is greater than from 0፣ ከቆጠረ በኋላ ደግሞ ከዜሮ ከበለጠ፣ that means ቢያንስ አንድ እንኳ error ካለ ማለት ነው። ከበለጠ ማለት ቢያንስ አንድ እንኳ error ካለ። Okay፣ PHP ውን እዚህ ጋር ልዝጋውና ከታች ሌላ PHP create ስለምናደርግ ከበለጠ ምን አድርግልኝ። ለምንድን ነው PHP ውን የዘጋሁት? HTML ልጠቀም ስለሆነ ማለት ነው። Div dot error የሚባል class ያለው አንድ division create ላድርግ። ይሄ error እዛ style sheet ኣችን ላይ ስለተስተካከለ ቀይ ጽሁፍ እንዲሆን ማለት ነው። So እዚህ ውስጥ እንደገና ምን እንጠቀማለሁ? አሁንም PHP። ስለዚህ እዚህ ውስጥ የምንጠቀማለው for each የሚባል loop። For each የሚባለው loop ከሌሎች የ loop አይነቶች የሚለየው ምንድን ነው? Array ን array ውስጥ loop ለማድረግ ስለሚጠቅመን ማለት ነው። ስለዚህ for each array ው ማን ነው? $ERR የምትባለው variable የያዘች ነው። As እንልና እዚሁ አዲስ variable create እናደርግለታለን። As $error የሚባል። So እዚህ ጋር colon እንጠቀማለን። ከ PHP እንወጣና ደግሞ አሁን ምን እንጠቀማለን? HTML ማለት ነው። HTML ለምን እንጠቀመው? Paragraph እንዲጠቀምልኝ፣ ልክ በ paragraph form ምን እንዲያደርግልኝ ነው የምፈልገው? Display እንዲያደርግልኝ። Paragraph ውስጥ መልሼ echo ን ለመጠቀም ምን ያስፈልገኛል? PHP ያስፈልገኛል ማለት ነው። So PHP። ስለዚህ እዚህ ውስጥ ምን ያደርጋታል? $error echo ትደረጋለች ማለት ነው፣ ወይም display ትደረጋለች። Dollar error አዲሷ variable ማለት ነው። Okay፣ ስለዚህ ምንድነው የቀረን? If statement ኡን PHP ውስጥ እንዳለ በ PHP ውስጥ ሆነን ምን ማድረግ አለብን? አሁን if ውስጥ ምንድነው እንትን አልተጠቀምንም ማለት ላይ curly brace ስላልተጠቀም በ PHP እንዘጋዋለን ማለት ነው። End for each የሚባለው loop እዚህ ጋር ይበቃል እንለዋለን ማለት ነው። ከዛ PHP ይዘጋል። ከዛ div ናት እዚህ ያለችው። እዚህ ጋር ደግሞ ማንን መዝጋት አለብን? እዚህ ጋር ደግሞ ማንን ነው መዝጋት ያለብኝ? ይችኛዋ if ን መዝጋት አለብኝ ማለት ነው። For each ን ዘግቻለሁ፣ if ን ደግሞ መዝጋት አለብኝ። ስለዚህ PHP እጠቀማለሁ። ከዛ end if እለዋለሁ ማለት ነው። End if የሚለው ማንን ነው የሚገልጸው? አሁን if መዝጊያ curly brace ኡ አለ አይደለ? እሱን ተክቶ እየሰራ ነው ማለት ነው። ለምንድን ነው እንደዚህ የተጠቀምነው? አንዴ HTML አንዴ PHP ለስራው ለ function ኑ እንዲጠቅመን እነሱን እየቀላቀልን ስለተጠቀምን ነው ማለት ነው። ስለዚህ አልቋል። Array ውስጥ ያለውን በ for each extract ካደረገ በኋላ ቆጥሮ ከዜሮ በላይ ወይም error ካለ እነዛን error ኦች እዛ ጋር display ያደርግልናል ማለት ነው። Sign up form ኣችንም ይህን ይመስላል። ጨርሰናል። ስለዚህ ምን እናደርገው አሁን test ወደ ማድረጉ ልንሄድ ነው ማለት ነው። ስለዚህ save ማድረግ ይኖርብኛል። እንግዲህ save ተደርገዋል ብዬ አስባለሁ ሁሉም። So እዚህ ጋር እንምጣና እስኪ refresh እናደርጋለን sign up form ኣችንን።
Okay፣ ይቺ error አሁን ትጠፋለች። እንግዲህ error initialize ስላደረግነት አሁን ይቺኛው error ትጠፋለች። እንደምታዩት አሁን ጠፍታለች። ስለዚህ እስኪ መስራቱን እኔ እያንዳንዱ validation sign up ልበለው። Okay፣ እዚህ ጋር እንደምታዩት አሁን sign up ስለው መሙላት አለብህ እያለኝ ነው። ይሄን የሆነ ነገር ልሙላለት። Sign up ስለው ታችኛው መሙላት አለብህ እያለኝ ነው። አያችሁት? እዚሁ ራሱ browser ኡ validate ማድረግ ቻለ። የ server ኣችንን ችግር ቀረፈልን ማለት ነው። Okay፣ እዚህ ጋር እስኪ ይሄ ምንድነው button ኑ ደረቅ ሆኖብናል። አንድ ነገር አስተካክለን እንመለስ። Style sheet ኡ ላይ hover ስናደርገው color ኡን እንዲቀይርልን እናድርገው። Okay፣ sign up፣ okay፣ submit button የት አለ? Okay፣ ይህን color መጀመሪያ ሌላ ላድርገው። ቀለል ያለ ሰማያዊ ይሆን። Okay፣ አሁን እንደምታዩት አያችሁ hover ስናደርገው በጣም አሪፍ ሆኗል ማለት ነው። ስለዚህ አሁን test ማድረግ እንችላለን። እንግዲህ እስኪ register እናድርግ። አዲስ user ዲጂ ልበለው፣ user first name ኡን ጌት፣ ከዛ ኢሜይል፣ እስኪ አዲስ email create ላድርግ፣ dgget@gmail.com። ኢሜይሉ በነገራችን ላይ የሚደገም ከሆነ reject ነው የሚያደርገው። የሚደገም ከሆነ reject ነው የሚያደርገው። እንደዛ እንዳደርግ እንትን ብለነዋል። ስለዚህ sign in ልበለው። አያችሁት፣ ጾታ መምረጥ አለብህ እያለኝ ነው። Male አልኩት። ከዛ password ከ1 እስከ 5፣ ታችኛውን ከ1 እስከ 4 ላድርገው እስኪ እና match ካላደረገ reject ማድረግ አለበት። አያችሁት፣ እዚህ ጋር the two password is not match፣ ሁለቱ password ኦች ምን አላሉም፣ match አልሆኑም እያለኝ ነው። Match አልሆኑም እያለኝ ነው። ስለዚህ match አድርጌ መመዝገብ ይኖርብኛል ማለት ነው። Validate እያደረገ ነው። 1፣ 2፣ 3፣ 4፣ 5። እስኪ አሁን ደግሞ ተመሳሳይ ልስጠው። እዚህ ጋር እንደምታዩት አሁን "You are successfully registered, please login።" ስለዚህ በትክክል ምን አድርገሃል? Register አድርገሃል፣ login ማድረግ ትችላለህ ብሏል። ስለዚህ እስኪ በዚህ ስም login እናድርግበትና እንየው። Database ኣችን ላይ ገብተን መመዝገቡን check እናደርጋለን። ስለዚህ ስሙን ማን ነበር ያልኩት? ዲጂ ነው ያልኩት። Password ከ1 እስከ 5 ነው። Login። Username or password is incorrect። Okay፣ እስኪ በምን password ነበር እንትን ያልነው? ላይ ስንገባ እንደምታዩት username ኡን አልተቀበለም። Username ኡን አልተቀበለም። ለምንድን ነው? Validate ካደረገ በኋላ መጨረሻ ላይ username ኡ ወደ database አላስገባውም፣ ሌሎችን መረጃዎች አስገብቷል። ስለዚህ ይሄ ምንድን ነው የሚያመለክተው? Insert ስናደርግ የ variable name ኣችን ተሳስተናል ማለት ነው። እዚህ ጋር ማየት ይኖርብናል። Okay፣ አያችሁት? F name ለማለት A ተቀድማለች። እዚህ ጋር በትክክል አልተጻፈም። ለዛ ነው F name። F name validation ኑን አልፎ ስሙ የተለየ መሆኑን ካረጋገጠ በኋላ ለመመዝገብ ሲሞክር ግን ምን የለም፣ እዚህ ጋር ይሄን ባዶ ያገኘዋል። ስለዚህ ዝም ብሎ ባዶ አስገባው ማለት ነው። Validation ኑ ግን ከላይ አልቋል። Validation ኑን ካለፈ በኋላ እዚህ ጋር ያለው የ validation ኑ F name ምናምን የሚለው በትክክል ተቀምጠዋል። ግን እዚህ ጋር variable name ኡን ስለተሳሳት ለዛ ነው ጥንቃቄ አድርጉ ስል ነበር ለዛ ቅድም ማለት ነው። ስለዚህ እስኪ አሁን እንደገና register እናድርግ። Okay፣ ለገልብጠው። አሁን ደግሞ get dg get@gmail.com። Okay፣ password አስገባሁለት። Okay፣ በትክክል ተመዝግቧል እያለኝ ነው። ስለዚህ login ላድርግ።
ታች click ላድርግና ወደ login ልሂድ። Get የሚል ነው። Password ደግሞ ይሄ ነው። ይሄው በሚገባ ምን አደረገልኝ? Login ማድረግ ቻልኩ። Sign up ማድረግ ቻልን። ከዛ በኋላ sign up ባደረግነው account ደግሞ ወደ የምንፈልገው site በቀላሉ login እንድናደርግ ፈቀደልን ማለት ነው። ስለዚህ እዚህ ጋር logout የምትላለች፣ ይህን ደግሞ logout ብለን መውጣት እንችላለን ማለት ነው። ስለዚህ እንግዲህ የተከበራችሁ ቻናል ቤተሰቦች፣ በዚህ ሁለት tutorial አጠቃላይ የ login system፣ የ sign up system እንደዚሁም logout ን ጨምሮ በደንብ አሪፍ validation የተካተተበት፣ error ኦችንም በቀላሉ ለ user ኡ feedback የሚሰጥ፣ እንደዚሁም ደግሞ ለ interact ማድረግ የሚችል በጣም ምርጥ የሆነ login እና sign up system በሚገባ ሰርተናል ማለት ነው። ስለዚህ ሀሳብ አስተያየታችሁን፣ የተሰማችሁን ነገር comment ላይ ልታስቀምጡ ትችላላችሁ። ይህንን ትምህርት የሚፈልጉት ብዙ ኢትዮጵያውያን አሉና share ማድረጋችሁን እንደዚሁም ደግሞ like ማድረጋችሁን አትዘንጉ። ምክንያቱም like ስታደርጉ የዩቲዩብ አልጎሪዝም ለብዙ ሰዎች እንዲደርስ ያደርጋል። ስለዚህ ቤተሰባችንም እየሰፋ ይሄዳል፣ ብዙ ሰዎችም ተጠቃሚ ይሆናሉ። እኔም እበረታታለሁኝ ማለት ነው። So ሀሳብ አስተያየታችሁን መስጠታችሁን አትዘንጉ። ቻናሉን subscribe ያላደረጋችሁ ልጆች ደግሞ subscribe አድርጉ። Subscribe በነፃ ነው። ከ100% 25% ብቻ ናቸው subscribe አድርገው የኔን ቪዲዮ የሚያዩት። 75% ተመልካቾቼ ግን subscribe ሳታደርጉ ነው የኔን ቪዲዮ የምትመለከቱት ማለት ነው። ስለዚህ ካያችሁ አይቀር subscribe ብታደርጉ እኔም ተጠቃሚ ሆናለሁ፣ እኔም እበረታታለሁኝ ማለት ነው። ስለዚህ subscribe እንድታደርጉ እየጋበዝኩ በቀጣይ የምሰራላችሁ ነገር ካለ comment ላይ ማስቀመጥ ትችላላችሁ። በቀጣይ በሌላ tutorial እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። የዚህን ቪዲዮ source code የምትፈልጉ ከሆነ ደግሞ comment ላይ ያስቀምጡልኝ። ቴሌግራም ላይ የአጠቃላይ ዚፕ አድርጌ ኮዱን እዛ ላይ አስቀምጥላችኋለሁ ማለት ነው። በቴሌግራም እዚህም ጋር comment ላይ contact ማድረግ ትችላላችሁ ማለት ነው። ስለዚህ ረዘም ያለ ቢሆንም አሪፍ ረጋ ብዬ ነው ያስተማርኳችሁ። ጥሩ ትምህርት እንዳገኛችሁበት ተስፋ አድርጋለሁ። So በቀጣይ በሌላ ትምህርት እስከምንገናኝ ድረስ ይመቻችሁ። Bye።